ምዕራፍ 1 ላይ ያለውን የእግዚአብሔርን ቃል ቶሎ እናወጣለን። አጥብቀህ ያዝ በሚል ሀሳብ የእግዚአብሔርን ቃል አብረን እንመለከታለን። አጠገባችሁ ያለውን ሰው አጥብቀህ ያዝ በሉት እስቲ። ምንድን ነው የሚያዘው? ምንድን ነው አጥብቄ መያዝ ያለብኝ የሚለው ወደ ኋላ የምናየው ይሆናል። ግን የመልእክቴ ርዕስም የሆነው አጥብቀህ ያዝ። ሃሌሉያ። ኢዮብ ምዕራፍ 1 ሁላችንም የምናውቀው ክፍል ነው። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው፣ አሁን ከዚህ በኋላ ያለውን በደንብ ተከታተሉ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ፣ ከክፋትም የራቀ ነበረ። ደስ የሚል ምስክርነት ነው። ያም ሰው፣ እኔ by the way መጽሐፍ ቅዱስ ላይ ከኢየሱስ ቀጥሎ ፍጹም ሰው የተባለው ኢዮብን ነው ያየሁት። ፍጹምና ምን ቅን፣ እግዚአብሔርንም የሚፈራ፣ ከክፋትም እንደዚህ አይነት መንፈሳዊ ሰው ማግኘት በዚህ ዘመን እውነት ትንሽ ይከብዳል። ግን ሰውየው የሚያስቀና ህይወት ያለውን ሰው ነው። ከአምላኩ ጋር ፍጹም ነው፣ ቅን ነው፣ እግዚአብሔርን የሚፈራ፣ ከክፋት ሁሉ የራቀ። ይሄ መንፈሳዊ ህይወቱ ነው። ከእግዚአብሔር ጋር ያለው ጤናማ ማንነቱን የሚያሳይ ሲሆን ቀጥሎ ደግሞ ምን ይላል? ሰባትም ወንዶች ሶስትም ሴቶች ልጆች ተወልደውለት ነበር ይላል። ኢየሱስ ጌታ ነው። 10 ልጅ አለው ማለት ነው። ምንም ክብር ለኢየሱስ ይሁን እና መኖርን እንዲወድ የሚያደርጉ ልጆች አሉ። 10፣ ሰባት ወንድ ሶስት ሴት ልጆች። ሀብቱም ይላል። ከዛ ደግሞ በደንብ ስሙኝ። ይሄ ደግሞ በጣም 7,000 ምኖች በጎች። አንድ በግ ስንት ነው ዘንድሮ? እና ሂሳቡን እናንተ ስሩት። 7,000 በግ፣ 3,000 ግመል። አንድ ግመል ስንት ነው የሚሸጠው? ወደ አፋር ወደዚህ ወደ ምዕራብ ወይም ወደ ምስራቅ ብትሄዱ ግመል ያለው ሰው በጣም ሀብታም ነው እና ከ80 ሺህ ከዛ በላይ ይሸጣል። እስከ መቶ ምናምን ሺዎች ብቻ አንድ ግመል ይሸጣል። እና ይህ ሰው ስንት ግመሎች አሉት? 3,000። ከዛስ 500 ጥማድ በሬዎች። ምን ማለት? 1,000 በሬ ማለት ነው። ኢየሱስ ጌታ ነው። እና ሂሳቡን ስሩት። ያው ንግድ ላይ ምናምን ያላችሁ የምታውቁት 1,000 በሬ ስንት እንደሚያወጣ፣ 7,000 በግ ስንት ሰውየው በአጭር አማርኛ ቢሊዮነር፣ እጅግ በጣም ባለጠጋ። ከዛስ 500 እንስት አህዮች ይላል። ያ ማለት የሚወልዱ በቤቱ ያሉ 500 አህዮች አሉ። ወረድ ስትሉ ለበጉ ቁጥር አለው፣ ለግመሉ ቁጥር አለው፣ ለከብቱ ቁጥር አለው፣ ለአህያው ቁጥር አለው። ባሪያዎቹ ግን ምንም እጅግ ብዙ ባሪያዎች ነበሩት ይላል። እና ቁጥር የላቸውም። በቁጥር ሊያስቀምጠው አልቻለም። እጅግ በጣም ብዙ ባሪያዎች። ክብር ለኢየሱስ ይሁን። ምን አይነት የሚያስቀና ህይወት ያለው ሰው ነው ኢዮብ። መንፈሳዊ ህይወቱን ስትመለከቱ ከእግዚአብሔር ጋር ያለው ህይወቱን የሚያስቀና፣ ምድራዊ ኑሮ ብትመጡ የሚያስቀና እጅግ በጣም። ከዛስ ወረድ ብሎ ምን ነው የሚለው? በምስራቅ ካሉ ሰዎች ሁሉ ይልቅ እጅግ ታላቅ ሰው፣ ማንም ሊወዳደረው የማይችል ባለጠጋ ሰው። የእውነት እውነት ለመናገር ብዙ ባለጠጎችና ሀብታሞችን ጠጋ ብትሉ አንድ ነገር ከጀርባቸው አታጡ። ወይ በወንጀል አሉ፣ ወይ በሆነ ነገር አሉ፣ ብቻ አታጡባቸውም የሆነ ነገር። ይሄ ሰው ግን ባለጠጋ ነው፣ እጅግ በጣም ሀብታም ነው፣ ህይወቱም የሚያስቀና ነው። ሁለቱንም የማይፈልግ ሰው የለም በዚህ ምድር። እግዚአብሔርን በመፍራት መኖር፣ ቅን መሆን፣ ፍጹም መሆን፣ እንደገና ደግሞ ይሄን የመሰለ ባለጠጋ ሰው። ኢየሱስ ጌታ ነው። ግን ከዕለታት አንድ ቀን የሚል ደግሞ ቁጥር 6 ላይ ታገኛላችሁ። በጣም ልብ የሚያሳዝን እንደዚህ አይነትን ሰው የገጠመ ከባድ ነገር እንመለከታለን። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ፣ ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔር ይገስጸው። እስኪ አሜን በሉ ባካችሁ። እንደ ሰይጣን ክፉ የለም by the way በዚህ ምድር ላይ። እና ሰይጣንም በመካከላቸው መጣ። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? እንግዲህ ሰይጣን መመልከትና ማየት ያልቻለውን ኢዮብን እግዚአብሔር ነው እንዲያይ ያደረገው። ከዛ የሚመልሰውን ስሙ በደንብ። እግዚአብሔር ስለ ኢዮብ የሚመሰክረው የህይወት እንትን ምንድን ነው የሚለው? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም። በቃ እንደው ሊወዳደር የለም ነው እግዚአብሔር ነው የሚለው። አይተከዋል ኢዮብን? እንደሱ ያለ ሰው በምድር ላይ የለም። ኢየሱስ ጌታ። ልባርካችሁ። እግዚአብሔር የሚመሰክርላችሁ ህይወት ይብዛላችሁ። ሰው አይደለም እየመሰከረ ያለ፣ በምድር ላይ አለ እንደ እርሱ ያለ ሰው የለም ብሎ እግዚአብሔር ለሰይጣን የኢዮብን ህይወት ሲገልጥለት ኢዮብ ሰይጣን ምንድን ነው የሚለው? እንዴ አለ፣ በውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነው? በዙሪያውም ያለውን ሁሉ አጥረህለታል፣ የእጆቹን ስራ ሁሉ ባርከህለታል። ከዛ በኋላ እናንተ ታሪኩን አንብቡት። እኔ ቶሎ ቶሎ ብዬ ወደ እንትኑ ልምጣ። በከንቱ ነው የሚፈራ አንተን ኢዮብ? ባይፈራ ነው የሚገርም። ባያመልክና ባይዘምር church በጊዜ ባይመጣ ይገርማል ሰውየው። ለምን ሲባል ዙሪያውን አጥረህለታል፣ የእጆቹን ስራ ባርከህለታል። እንዴት አያመልክ ኢዮብ አንተን? እስኪ አለ ሰይጣን እጅህን ስደድና ያለውን ሁሉ ዳብስበት፣ የዛኔ ፊት ለፊት ምን ያደርግሃል? ይሰድብሃል ብሎ ኢዮብን ከእግዚአብሔር ጋር የማጣላት ፕሮግራም ውስጥ ነው ሰይጣን የገባው። By the way ሰይጣን ገንዘብ የመስጠት ችግር የለበትም። ዝና የመስጠት ችግር አይደለም። ለእኔና ለእናንተ ኢየሱስን እንኳን ማቴዎስ ወንጌል ምዕራፍ 4 ላይ ስገድልኝና ሰጥሃለሁ ብሎታል። ችግር የለበትም እሱ። ሰይጣን ትልቁ ጠላትነቱ ከእግዚአብሔር ጋር ስለሆነ ሰዎችን ከእግዚአብሔር ጋር ማጣላት ነው እና ይሰድብሃል። የሰይጣን ትኩረቱ እናንተን ከእግዚአብሔር ጋር ማጣላት፣ እንድታጉረመርሙ፣ በእግዚአብሔር ላይ እንድትናገሩ፣ የስንፍና ቃል ካፋችሁ እንዲወጣ ነው የሰይጣን ዓላማው በማግኘትም በማጣት ውስጥ። ስለዚህ ፊት ለፊት ምን ያደርጋል? ይሰድባል ሲለው እግዚአብሔርም እንደዚህ አለው፣ በል ሂድ፣ የፈለግከውን አድርግ፣ እሱን ግን እንዳትነካው አለ። ኢየሱስ ጌታ ነው። ማለት ሂድና የፈለግከውን አድርግ፣ እሱን ግን እንዳትነካው፣ አይ ኢዮብን እንዳትነካው። በኋላ እመጣለሁ ነፍሱን የሚልበት ቦታ ደግሞ አለ። አሁን ኢዮብን እንዳትነካው፣ በዙሪያ ያለውን ግን እንደፈለክ ብሎ እግዚአብሔር ፈቀደለት። ከዛ ሰይጣንም ከእግዚአብሔር ፊት ወጣ ይላል። ከዛስ ሰባት ልጆች፣ 10 ልጅ በአንድ ቀን በታላቅ ወንድማቸው ቤት ግብዣ አድርገው ምናምን እግዚአብሔርን እያከበሩ ነው፣ እየበሉ እየጠጡ ምናምን እያለ ድንገት ቤቱ በአራቱም አቅጣጫ የመጣ ነፋስ መታው፣ ወደቀ፣ ገደላቸው ይላል። እና ከነዛ መካከል ባሪያ ነው እየሮጠ መጥቶ የነገረው። ምን አለ አንድ ልጅ ቢያመልጥ እንደው ለመጽናኛ የሚሆን። ሁሉም ሞቱ። አንድ ባሪያ ግን ሮጦ መጥቶ ለኢዮብ ነገረው። ከዛ ሌላውም እየመጣ ሌላውም እየመጣ በአንድ ጊዜ 7,000 በግ፣ በአንድ ጊዜ 3,000 ግመል፣ በአንድ ቀን 1000 በሬ ያለው በሙሉ በአንድ ቀን እልም ሲል ምዕራፍ 20 ቁጥር 20 እንመልከት ምን እንደሚል። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ። ለማ? ለእግዚአብሔር። ከዛስ እንዲህም አለ፣ ምን? ራቁቴን ከእናቴ ማህፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሳ፣ የእግዚአብሔር ስም የተባረከ ይሁን። አሜን። ጥሩ ነው፣ ግን ትችላለህ ማለት ነው። 10 ልጅ በአንድ ቀን ሞቶብህ፣ 10 ልጅ በአንድ ቀን እምሽክ ብሎ፣ ይሄን ያደረገው ራሱ እግዚአብሔር ነው። እናያለን በደንብ ወደኋላ። ይሄ ሁሉ ሆኖ 7,000 በግ በአንድ ቀን ሶስት። እኔና እናንተ እኮ አብዛኛው ሰው ገና ወደፊት ስለሚሆነው ነገር ላልመለሰለት ጥያቄ እኮ ነው የሚያኮርፈው። ለምን እንዲህ አልሆነም ብሎ የሚበሳጭ ትውልድ በሞላበት ዘመን 10 ተው፣ ከብቱን ተው፣ በጉን ተው፣ ልጅ እኮ በምንም የማይተካ ነው። 10 ልጅ ማሳደግ እንዴት ከባድ ነው። እስኪያድጉ ትልልቆች ናቸው የሚለው። አንድ ቀን እግዚአብሔር ሁሉንም ሽክ ሲያደርግበት ሰውየው ተነሳ ይላል። መጎናጸፊያውንም ቀደደ፣ በእግዚአብሔር ፊት ሰገደና እግዚአብሔር ሰጠ። ገንዘብ እኮ አይደለም ወንድሜ፣ እግዚአብሔር ነሳ እና ሲሉ የእግዚአብሔር ስም የተባረከ። ጎን ያለውን ሰው ትችላለህ እንዲህ በሉት ባካችሁ። በዚህ ሁሉ ይላል ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን ምን አላረገም? አልሰጠም። ዛሬ አንድ ብርቱ ትውልድ ይፈጠራል። ምንም ነገር ቢሆን አምላኩን የሚያከብር። እስኪ ጩኹና አሜን በሉ። ሃሌሉያ። ራቁቴን መጥቻለሁ። በቃ ስመጣ ከ10 ልጆች ጋር አልመጣሁም። ስመጣ ከ7,000 በግ ከ3,000 ግመል ጋር አልመጣሁም። ብቻዬን ነው የመጣሁት እና ብቻዬን ነው የምሄደው። ስለዚህ እግዚአብሔር የተባረከ ይሁን። አየህ፣ ሰይጣን አልተሳካለትም። አሁንም ተስፋ የማይቆርጥ ሰይጣን። ምዕራፍ 2 ደግሞ እንግባ እስቲ። አሁንም ከዕለታት አንድ ቀን የሚል ቃል ደግሞ ታገኛላችሁ ስትገቡ ገና ሲጀምር። እናንተ አንብቡት ቤታችሁ፣ እኔ ታሪኩን ልንገራችሁ። አሁንም የአምላክ ልጆች በእግዚአብሔር ፊት ለመቆም ሲመጡ ሰይጣን በመካከላቸው መጣ ይላል። ከዛ እግዚአብሔር አሁንም ከወዴት መጣ ሲለው ዞርኳት። By the way ሰይጣን ዘዋሪ ነው ታውቃላችሁ አይደል? ዝም ብሎ የሚዞር ሰው ካያችሁ፣ ያለ ዓላማ ዝም ብሎ የሚወጣ የሚገባ ሰው ካያችሁ ጸሎት ያስፈልጋል። ዙረት የሰይጣን ነው፣ ይዞራል። ለዚህ ነው ባለጋራችን ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በቃ መዞር ነው ስራው እና ካገኘ ነው ጥልቅ የሚለው። ስለዚህ ምን ይላል? ከዕለታት አንድ ቀን አሁንም እኔ ላነብላችሁ የምፈልገው ቁጥር 3 ላይ ያለውን ነው። ምዕራፍ 2 እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን ብሎ ቅድም ያየነውን የህይወት ምስክርነት ከተናገረ በኋላ ምን ይላል መሰላችሁ? አንተ አለ በከንቱ አጠፋው ዘንድ በእርሱ ላይ ምንም ብታንቀሳቅሰኝ። ስሙ፣ እግዚአብሔርን ያንቀሳቀሰው ማን ነው? ሰይጣን። በከንቱ እንዳጠፋው ምን ማለት መሰለህ? አሁን ይሄ አንዳንድ አይታችኋል። እናሲዝ እናሲዝ ተባብሎ ማለት ነው። ሰይጣንና እግዚአብሔር እናሲዝ፣ ይሰድባል አይሰድበኝም፣ ይሰድባል አይሰድበኝም፣ እናሲዝ ማንን? ኢዮብን። በኢዮብ ሁለቱ እንትን ጀመሩ ማለት ነው። በከንቱ ብታንቀሳቅሰኝም ፈልጌ አይደለም። By the way እግዚአብሔር ምንም ነገር በህይወታችሁ ቢያደርግ ጨክኖባችሁ አይደለም። እስኪ አሜን በሉ። ኢዮብ ላይ ይህን ሁሉ መዓትና መከራ ማምጣት ፈልጎ አይደለም። አንተ ነህ በከንቱ ያንቀሳቀስከኝ ይልና ምን ነው የሚለው? እስካሁን ፍጹምነቱን ይዟል። Wow! ምን ማለት ነው? አልሰደበኝም። ይሰድባል አይደል ያልከው? አዎ፣ ያው ፍጹምነቱን ይዟል ሲለው ሰይጣን ክፉ ነው። አንተ አሁን ለኢዮብ የቀረው ጤናውና ሚስቱ ብቻ ናቸው። ምን እንዳለ ታውቃላችሁ? እዛው እስኪ አለ ቁርበት ለቁርበት ነው እንዲሉ እጅህን ስደድና ስጋውን ዳብስበት፣ የዛኔ ፊት ለፊት ይሰድባል ብሎ አሁንም እንደገና ሌላ ለማጣላት አምላክንና ኢዮብን መንገድ ጀመረ። የሚገርመኝ እግዚአብሔርም ፈቀደለት የሚል ቃል አለ። ወጣ ይላል፣ ከእግዚአብሔር ፊት ወጣና ከራስ ጸጉሩ እስከ እግር ጥፍሩ በክፉኛ ቁስል መታው ይላል። ይሄ እንዲሆን የፈቀደው ማን ነው? እስቲ እግዚአብሔር ነው በሉ። በክፉኛ ቁስል ምን አለው? መታው። በቃ እኔ የሚገርመኝ ኢዮብ 10,000 ነው 10 ልጆች ሲሞቱ ግፊት አለመያዙ ራሱ፣ ያ ሁሉ ሀብት ሲጠፋ ጤነኛ መሆኑ። አይ ሰይጣን ጤነኛ መሆንን ራሱ እኮ አይወደውም። ያለህን ማጥፋት ብቻ ሳይሆን ጤና እንዲኖር አይፈልግም። ለዚህ ነው ከብዙ ህመሞች ጀርባ የሰይጣን እጅ አለበት። እና ጤናውን ያልወደደ ሰይጣን ወጣና ይኸውልህ ክፋቱ ምንድነው ያለው እግዚአብሔር? ነፍሱን እንዳትነካ አለ። ቅድም ኢዮብን እንዳትነካው ነው ያለው። አሁን ግን ነፍሱን እንዳትነካው። ምክንያቱም ሰይጣን ሁልጊዜ እዚህም church በሚዲያም ስትመለከቱ ምን ልታረጋት፣ ልገላት፣ ላከብራት አይልም። ሁልጊዜ ዓላማው መግደል ስለሆነ እግዚአብሔር እንደዚህ አለው፣ ነፍሱን እንዳትነካ ስጋውን ግን እንደፈለግክ አድርግ። By the way እግዚአብሔር በእኔና በእናንተ አይደራደርም። ይሄን እወቁ። በዙሪያችን ያለው እንደፈለገ ሊሆን ይችላል። እኔና እናንተ ላይ ግን አይደራደርም። እስኪ ጩኹና አሜን በሉ። እሱን ግን እንዳትነካው። ለምን? አንተ ዛሬ እንደፈለግክ አድርገህ ብታጠፋ እኔ ነገ መልሼ አመጣዋለሁ። እና ማን ነው መኖር ያለበት? ኢዮብ። አንድ ነገር ልንገር፣ አንተ ብቻ በህይወት ኑር እንጂ የሄደው ይመጣል፣ የጠፋው ይመለሳል። እስኪ ጩኹና አሜን በሉ። ሊገድም የሚገባው ያንተ መኖር ነው። እግዚአብሔር ደግሞ በእናንተ መኖር አይደራደርም። ምክንያቱም በምድር ላይ ለኢዮብ ለእግዚአብሔር ሌላ ኢዮብ የለውም። በቃ ኢዮብ ኢዮብ እና ለዚህ ነው ታውቃላችሁ አይደለ? ነፍስ ከመብል አለ ኢየሱስ፣ ሰውነት እስከ ልብስ አይበልጥምን? ምን ማለት ነው? ነፍስ እስካለ ድረስ ትበላለህ። የሚበልጠው ምግቡ ሳይሆን ያንተ መኖር ነው። ሰውነት እስከ ልብስ አይበልጥም። አይ ሰውነት ካለ ትለብሳለህ፣ ከሌለስ? ስለዚህ የሚቀድመው መኖር ነው። እስኪ አሜን በሉ። ስለዚህ ነፍሱን ምን እንዳትል እንዳትነካው። ከዛ ሰይጣንም ወጣ ከራስ ጸጉሩ እስከ እግር ጥፍሩ በቁስል መታው ይላል። አሁንስ ኢዮብ ምን ይል ይሆን? ምን ይል ይሆን ይሄ ሰው? እንደዛ ባለጠጋ የነበረ ሰው ሰውነቱን ለማከክ ገል ወሰደ ይላል። አመድ ላይ ተቀመጠ።
ከግሪክ የተጨመረ አለ። እዛ ላይ እናንተ ሄዳችሁ ብታነቡት ደስ ይለኛል። ግን አንድ ነገር እቺን ትንሽ ልይና ወደዛ ልግባ፣ ወደ ጸሎት እመጣለሁ። ምንድን ነው የሚለው? ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠናዋለሁ። ምን አይነት ሰው ነው? አሁንም እንደገና አምላኬን ደጅ እጠናለሁ። መከራውን ምን እላለሁ? እታገሰዋለሁ። ጎናችሁ ያለውን ሰው መከራውን ታገስ በሉት ባካችሁ፣ ታገስ። አሜን። መከራውን ምን እላለሁ? ለዚህ ነው መጽሐፍ ቅዱስ በጸሎት ጽኑ፣ በመከራ ምን በሉ ታገሱ የሚል። ኢዮብ መከራውን ምን እላለሁ? በሞያሌ በምናምን ምን አላለም፣ እታገሳለሁ። ከዛስ by the way አለመታገስ ክፉ ነው። ትዝ ይላችኋል ሩት መጽሐፍ ላይ ኑኃሚን የምትባል ሴትዮ በቤተልሔም ይሁዳ ራብ ተከሰተ ይላል። ያችን ራብ መታገስ አቃታትና ወጣች። እና ቤተልሔም ይሁዳ ማለት የስሙ ትርጉም የዳቦ ቤት ማለት ነው። አምላክ ያለው፣ ኪዳን ያለው፣ ተስፋ ያለው፣ እግዚአብሔር አብሮት ያለ ትውልድ ነው። አንድ እውነት ልንገራችሁ፣ እግዚአብሔር ከሌለበት እየበላችሁ ከምትሞቱ እግዚአብሔር ያለበት እየተራባችሁ በሕይወት ብትኖሩ ይሻላችሁ። እስኪ ጩኹና አሜን በሉ። ሃሌሉያ። መታገስ አቃታት። ራቡን አቤሜሌክ ተነሱ ይላል። ማሎንና ኬሌዮን የሚባሉ ልጆችን ይዘው ሄዱ ይላል። 2 ዓመት እንደቆዩ እዛ ሚስት አገቡ፣ ወንድ ልጆቿ ሞቱ፣ ሰውየውም ሞተ ይላል። ደስ የሚለኝ ቃል በሞዓብ ምድር ሆና እግዚአብሔር ቤተልሔም ይሁዳን እንደጎበኘ እንጀራም እንደሰጣቸው ሰማች። አንድ እውነት ልንገርህ፣ ይዋል ይደር እንጂ ኪዳን ካለ፣ እግዚአብሔር ካንተ ጋር ካለ መጎብኘት አይቀርም። እስኪ ጩኹና አሜን በሉ። ሃሌሉያ። ለጥቂት ጊዜ ነው መከራ ቢሆን ችግሩ ቢሆን ለጥቂት ጊዜ ነው። እመነኝ፣ እግዚአብሔር እንደ ቃሉ ያስብሃል፣ ይጎበኛል። ታገስ። መከራውን ምን እላለሁ አለ ኢዮብ፣ እታገሳለሁ። ከዛስ የቀድሞውን ኑሮዬን ተስፋ፣ አቤት አቤት፣ አሁን 7,000 በግ፣ 3,000 ግመል፣ 10 ልጆች፣ የቀድሞ ኑሮዬን ምን አደርጋለሁ? ይመለስልኛል ብዬ ተስፋ አደርጋለሁ። የኔና የእናንተ አምላክ የቀድሞ ኑሮ አይደለም፣ የተሻለ ይሰጣል። እስኪ ጩኹና አሜን ሃሌሉያ። ከዛስ እንደዚህ ትላለህን? ሚስቱ ናት የምትለው። እንደዚህ እንዳትል ከዚህ ዓለም እነሆ ስም አጠራር ጠፋ፣ ሴቶች ልጆቼና ወንዶች ልጆቼ ሞቱ። እኔ 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ሳይጠቅሙኝ በከንቱ ደከምኩ። ምክንያቱም አልተጦረችም። በወለደቻቸው ልጆች እንኳን ምን አለ እንደው ሀብቱ ጠፍቶ ልጆች ቢኖሩ ጥሩ ነበር። ዝም ብዬ ደከምኩ። ከዛስ አንተ አለችው። ስሙ በጌታ፣ ይሄ ቃል በጣም ከባድ ነው። እኔ ሳነበው ራሱ የሆነ ዝግንን የሚለኝ ቃል። አንተ አለችው በመግል ተውጠህ። አሁን እንድትመልሱልኝ እፈልጋለሁ። ይሄ እንዲሆን ያደረገው ማን ነው? ጩ በደንብ፣ ማን ነው? እኔና እናንተ የምናመልከው አምላክ ይሄ እንዲሆን የፈቀደው። ትላንት ሀብት በሀብት ላይ ልጅ በልጅ ላይ የነበረ ሰውዬ ዛሬ በምን ተዋጠ? አይከብድም? የሆነ ስጠሩት በመግል ተውጠህ፣ ከዛስ በትል ተከበህ። ትላንት በ10 ልጆች በ7,000 በጎች የተከበበ ሰውዬ ዛሬ የከበበው ዙሪያውን ምንድን ነው? ትል። በምንድን ነው የተዋጠው? በመግል። ጮክ በሉ። ይሄ እንዲሆን የፈቀደው ማን ነው? እና እንደዚህ ያደረገን አምላክ ታመልከዋለህ? ገና ለገና አንድ ልጅ እግዚአብሔር አልሰጠኝም ብሎ እግዚአብሔርን አኩርፎ ከ church የሚጠፋ ትውልድ ባለበት ዘመን ይሄው አምላክ የኛ አምላክ። ጎናችሁ ያለውን ሰው አያምርብህም በሉት ባካችሁ። እግዚአብሔር ላይ ማኩረፍ ይኸውላችሁ፣ by the way አሁን እየነገርኳችሁ ያለሁት የግድ ኢዮብ የተፈተነው ፈተና እኛ እንፈተናለን ማለት አይደለም። ግን አነሰም በዛ ሰው ሁሉ በፈተና ያልፋል። ዘፍጥረት ምዕራፍ 22 ላይ ከዚህም ነገር በኋላ የሚል ቃል ታገኛላችሁ አይደል? እግዚአብሔር አብርሃምን ምን አለው? ፈተነው። ይኸውልህ የመጀመሪያው ፈተና በማጣት ነው የፈተነው። የሚቀጥለው በማግኘት ነው። By the way እግዚአብሔር ይኸውልህ አጥተህም ይፈትንሃል፣ ስታገኝም ይፈትንሃል። ልባርካችሁ። በማጣትም ተፈትነህ በማግኘትም ተፈትነህ የምታልፍ ትውልድ እግዚአብሔር ያድርግ። እስኪ ጩኹና አሜን በሉ። ሃሌሉያ። ይኸውልህ ሰውየው አጥቶም ተፈትኗል፣ አግኝቶም ተፈትኗል። እና ይሄ ፈተና ደግሞ ከባድ ነው። By the way ውሰድና አንድ ልጅህን ይስሐቅን ሰዋልኝ ሲለው እኔ እምባዬ ሁሉ ይመጣል አንዳንዴ ሳነበው። ማልዶ ተነሳ የሚል ቃል ታገኛላችሁ። በግ እኮ ሊያርድ አይደለም ማለዳ የተነሳው። ሰው በዚህ ዘመን ከ10 አንድ አስራቱን መክፈል አቅቶት አምላክን እየሰረቀ በሚኖርበት ዘመን አንድ ልጅ፣ by the way ቆይ አንድ ሰጥተህ ያለ አንድ ነው። ስትሰጥ ባዶ ነው የምትቀረው አይደል?
መጽሐፍ እንኳን የሚለው ሁለት ያለው አንድ ይስጥ። አሁን የመጥቼ እቺን የለበስካትን ጃኬት፣ እቺን የለበስክን ስጠኝ ብልህ የራስህ ጉዳይ ነው እንጂ የምትለኝ ታምር ቢፈጠር አትሰጠኝም። ምክንያቱም እርቃንን ነው የምትቀረው። የለህማ የምትለብስበት፣ የምትወጣበት፣ ጓደኞች የምታገኝ። እንዴት አንድ ያለ ይጠየቃል? አሁን የእውነት እግዚአብሔርን እኔን ጨምሮ ለራሴም ጭምር ነው ባይዘ የምሰብከው፣ ለእናንተ ብቻ እንዳይመስላችሁ። የእውነት አምላክን እንወደዋለን። አንድ ልጅ አምጣ ሲለው ማለዳ ተነሳ ይላል። እንጨት በሽምግልና በዛ እድሜው እንጨት ሰነጠቀ ይላል። ምን አይነት ፍቅር ነው ያላቸው አባቶች ለእግዚአብሔር ያላቸው ፍቅር። ትችላለህ እንዲህ በሉት፣ ጎናችሁ ያለውን ሰው ትችላለህ። ማለዳ ተነሳ፣ ምን ሊያደርግ? ልጅ ሊሰዋ እንዳይመስል በግ ከብት ምናምን ልጅ ለማረድ። ሳራን ሳይቀሰቅሳት ጭራሽ እንደውም ደራርቦ ያለበሳት ሁሉ ይመስለኛል። ልበሺ፣ እኔ ከአምላክ ጋር ጉዳይ አለኝ ብሎ። ታውቃላችሁ፣ ተራራ እስኪወጡ ድረስ እና የምር እኮ ሊያርደው ነበር። መጽሐፍ ቅዱስን በደንብ ሊያርደው ሰይፉን አንስቶ አንገቱ ላይ ሊያሳርፍ ሲል እግዚአብሔር ነው ጣልቃ የገባው እንጂ ያርደው ነበር። እኔ የቀድሞ አባቶች ይገርሙኛል። አባቶች ብቻ ሳይሆን ልጆች ራሱ ይገርሙኛል። ዮፍታሔ የሚባል ሰው ትዝ ይላችኋል ወይ? ሰዓቴ መሳፍንት ምዕራፍ 11 ላይ ትዝ ይላችኋል። አባረሩት ከከተማ፣ ርስት አይገባም ብሎ። ከዛ እንደገና የከተማው ሽማግሌዎች መጡና ምንድን ነው ያሉት? አለቃ ሁንብን፣ ንገስብን፣ እባክህ አስተዳድረን አሉ። እሺ አለ። ከዛ ከእግዚአብሔር ጋር አንድ ጸሎት ጸለየ፣ አንድ መሐላ ተማማለ። ወጥቼ ጠላቶቼን ድል አድርጌ ስመለስ የመጀመሪያ የሚመጣውን ሰው ላንተ ሰዋለሁ አለ። ከዛ ሄደ። ድል አድርጎ ሲመለስ፣ እግዚአብሔር ጠላቶቹን በእጁ አሳልፎ ሰጥቶ ሲመለስ ማን ብትመጣ ጥሩ ነው? ያለችው አንድ ሴት ልጅ ይኸውላችሁ፣ እግዚአብሔር ያሳያችሁ። ምንም አታውቅም። አባቷ ከእግዚአብሔር ጋር ስለት ይግባ አይግባ አታውቅም። አባቴ መጣ ብላ ደስ ብሏት፣ አሁን እናንተ ወደ ቤት ስትገቡ ልጆቻችሁ ደስ ብሏችሁ ሊቀበሉ ነው። ስትመጣ አለቀሰ ይላል። ምን ነው ልጄ አለ። ምን ነው አባቴ ስትለው ተስዬ ነበር። ምን ብለህ? ድል አድርጌ ስመለስ የሚመጣውን የመጀመሪያውን ሰዋላለሁ ብዬ። ምን አይነት ሴት ናት? ሀገር አትቀይርም፣ ሮጣ አትጠፋም። ምን እንዳለች ታውቅ? አባቴ አለች፣ የገባውን ስለትማ ትፈጽማለህ። ምን ማለት ታርደኛለህ እኮ ነው። አሁን አንተ ብትሆን እኔ ብሆን እንደዚህ እናደርጋለን? የራስህ ጉዳይ፣ የፈለክ ስለት እዛ ራስህን ነው። ስሙኝ በደንብ። ግን ምን እንዳለችው ታውቃላችሁ? ጥቂት ጊዜ ብቻ ስጠኝ አለች። ምክንያቱም ገና ወጣት ናት። ልጅነቷን ዘላ ያልጨረሰች፣ መጽሐፍ ቅዱስ እንደዛ ነው። ከጓደኞቼ ጋር ትንሽ ልጫወት፣ እንደው የልጅነት እንትኔን እንደው ትንሽ ልየውና እመጣለሁ አለች። በሄደችበት አልቀረች። ይገርሙኛል ብቻ ከእነሱ አንጻር ዝም ብዬ ሳይ እኔ ጌታን ወደዋለሁ። የእውነት እግዚአብሔርን እኔ ወደዋለሁ። ገና ለገና ቤት አልሰጠኝም፣ መኪና አልሰጠኝም ብዬ አኩርፌ ጸሎት ማቆም፣ church ማልመጣ ሰው እንደነዚህ ወደዋለሁ ጌታ። Wow! ጎናችሁ ያለው ሰው ማልደህ ተነሳ በሉት እባካችሁ። ማለት እግዚአብሔር ላለ ጉዳይ። እሺ፣ ከዛ በቃ እናንተ አንብቡት። ከዛ በኋላ ቁጥር 10 ላይ ያለውን ላንብብ። እርሱ ግን ይላል፣ አንቺ ከሰነፎች ሴት እንዳንዱ ምን አልሽ? እግዚአብሔርን ስደበውና ምን በል አለችው? የማይገባ ቃል ተናግረህ ሰድበው ምን በል። ሰይጣን ቅድም ምንድን ነው ያለው? መጀመሪያ ላይ ይሰድብሃል አይደል ያለው? አየህ፣ ሰይጣን መጣ፣ በሚስቱ በኩል ገባ። By the way ከነዚህ ሁሉ ፈተናዎች በላይ ከባዱ ይሄ ነው። ምክንያቱም ሚስት ናት፣ አብራ ዋጋ ለመክፈል መከራ ለመቀበል ያለች ሚስት ስደብና ምን በል። እንዲህ ያደረገ እግዚአብሔር አይደል? ይህን ሁሉ መከራ ያሳየ እሱ አይደል? እና ስደበውና ምን በል፣ ሙት ስትለው አይደለም እግዚአብሔርን እሷን እንኳን አልሰደበም። ምን አይነት ሰው! እርሱ ግን አንቺ ከሰነፎች እንዳንዱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን ክፉ ነገር አንቀበልምን አላት። በጌታ ከዚህ በኋላ በዚህ ሁሉ ኢዮብ በከንፈሩ ምን አላረገም? እንዲህ እንወደዋለን ጌታን። ለምን አልፈወሰኝም ብለን በምናኮርፍበት በዚህ ሁሉ የመጨረሻ መልእክቴን ላረግ ነው ምዕራፍ 27 ላይ። በዚህ ሁሉ ግን ኢዮብ እግዚአብሔርን ምን አላረገም? አልበደለም።
ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህም አለ። ዛሬ ምሽት እንደገና በእግዚአብሔር ፍቅር ልባችን ይነካል። ግድ የላችሁም። ከጥቂት ደቂቃ በኋላ ጸልያለሁ። ይኸውልህ የማይለቅ የፍቅሩ እሳት እንደገና በልብ ይገባል። ቻፓራዲ ጋባስ እንዲህ አለ። ምን አለ? ፍርዴን ያስወገደ ያው እግዚአብሔር። ምን ማለት ነው? ሊፈርድልኝ ሲገባ፣ አዲሱ መደበኛ ትርጉም ላይ ፍትህ የነሳኝ ነው የሚለው። ምክንያቱም ህይወት አለኝ። ምን አይነት ህይወት? እግዚአብሔርን የሚፈራ። ምን አይነት ህይወት? የጽድቅ ህይወት። እና ሊፈርድልኝ ሲገባ፣ እግዚአብሔር ሊሟገትልኝ ሲገባ ግን ፍርዴን ከኔ አስወገደ። ቀጥሎስ ነፍሴን መራራ ያደረገ የኔና የናንተ አምላክ ማለት ነው። እኔና እናንተ ውሃ ውሃ እንዳይል ብለን ነው የምንዘምረው። የኢዮብን ህይወት መራራ አድርጎበታል። እስቲ እግዚአብሔር በሉ። ነፍሴን መራራ ያደረገ ያው እግዚአብሔር ሁሉን የሚችል አምላክ ይልና ቁጥር 3 ላይ ምን አይነት፣ እኔ እምባዬ ሁሉ መጥቷል። ይህን ቃል ሳነብ ምን እንደሚል ታውቃላችሁ? እስትንፋሴ በእኔ ውስጥ፣ የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ ከንፈሬ ኃጢአትን አትናገርም። አንተ ፍርዴን ነስቷል፣ እውነት ነው። ህይወቴን ኑሮዬን መራራ አድርጓል፣ እውነት ነው። ሁሉ እንደፈለገ ቢሆንም ከንፈሬ ግን ኃጢአትን አትናገርም። ወይኔ ሰው አለ። እስኪ ጩና አሜን። አምላኬን አልበድልም። ምንም ምንም ይሁን እግዚአብሔር ነው፣ እግዚአብሔር ግን ነው መልካም ብሎ ዘመረ ዘንድሮ ሰሞኑን እንዳለ ወልደ ጊዮርጊስ ፓስተር። ምንም ይሁን ምን እግዚአብሔር ግን ነው መልካም ለኔ ብሎ ከንፈሬ ኃጢአትን አትናገርም። ፍርዴን ቢያስወግድም ህይወቴን ኑሮዬን መራራ ቢያደርግም አልበድልም፣ ኃጢአትን አላደርግም። በፍቅር ጎናችሁ ያለውን ሰው እንደ ኢዮብ እንድንሆን አይገባም ብያለሁ፣ ግን ያዝ አድርጉትና ምን ሆንክ አንተ በሉት ባካችሁ። ምን ሆንክ? ለማጉረምረም፣ አምላክ ላይ ለመናገር ምን ሆንክ? ጤና ስላለ እኮ ነው የመጣው። ሰውየው እኮ ከላይ እስከ ታች እኮ ትል ነው ሰውነቱ። ሲገላበጥ መገላበጫ ቦታ የለውም፣ ትል ነው እንዳለ። ሌሊቱን እንቅልፍ ሳይተኛ እኮ ነው የሚያድረው። ምን ሆነ እኔና እናንተ አምላክ ላይ ለመናገር አሁን ያምርብናል። ኑሮ ተወደደ እንደዚህ ሆነ ብለን እግዚአብሔር ላይ ማኩረፍ፣ እንትን አልሰጠኝም ጸሎቴን አልመለሰ ብሎ ማኩረፍ። በፍቅር ጎናችሁ ያለው ነውር ነው በሉት ባካችሁ። ነውር ነው፣ ነውር ነውር ነውር። By the way ለአብርሃም አልሞተም ኢየሱስ፣ ለነ ኢዮብም አልሞተም። ስሙኝ፣ አልሞተላቸው። አንድ ሰው ብቻ ነው። እሱም የእስራኤልን መጽናናት ሳያይ እንደማይሞት በመንፈስ ተረድቶ ስምዖን፣ እሱ ብቻ ነው ያየው። ሌላው በሙሉስ ተሳልሞ አለፈ ነው የሚለው። ሳይሞትላቸው እንዲህ ከወደዱት፣ ስማኝ በደንብ፣ ዕዳቸውን ሳይከፍልላቸው፣ በቀራንዮ መስቀል ላይ እርቃኑን ሳይንጠለጠልላቸው እንደዚህ ከወደዱትማ እኔና አንተ እኮ ዘር ማንዘር ቢሰበሰብ ሊከፍለው ማይችለውን ዕዳ ከፍሎልናል። እስኪ ጩና አሜን በል። ሃሌሉያ። ስማ፣ ሳይሞትላቸው ሳያዩት እንዲህ ከወደዱት ህይወታቸውን መራራ እያደረገ አልበድልም፣ አምላኬን አልተውም። ወንድሜ ሳይሞትላቸው እንዲህ ከወደዱ እኔና አንተማ እንዴት አምላክን ልንወድ እንደሚገባ አስብ በደንብ። ልጅ እኮ ሰጥቷል። አንድ ልጅ ለእኔና ለእናንተ ነው የተሰጠው። ለእነ ኢዮብ አልተሰጠም፣ ለእነ አብርሃም አልተሰጠም። ሳይሰጣቸው ነበር ሲሰጡ የነበሩት። ዘር ማንዘራችን ቢሰበሰብ ሊከፍለው የማይችለውን ዕዳ እኮ ነው የከፈለልን። በመገረፉ ቁስል ተፈወሳችሁ አለ እኮ። ኢዮብ እኮ ቁስል በቁስል ነው። አልቅሶ እኮ ነው ያዘመረን። ስቆ አልቅሶ እኮ ነው ያዘመረን። ሞቶ እኮ ነው ሕይወት የሰጠን። ከዛስ በጌታ ልቀጥል። አንደበቴም ሽንገላን ምን አያደርግም? አያወጣም። ቁጥር 5 እናንተን ማጽደቅ ከኔ፣ ምክንያቱም የኢዮብ አጽናኞች ታውቃላችሁ፣ እነ በልዳዶስ እነ አልፋዝ የሚባሉ መጥተው ምን እንደሚሉት ታውቃላችሁ? ከአንዳንድ አጽናኝስ እግዚአብሔር ይጠብቃችሁ።
አጽናኝ መስሎ የባሰ ለቅሶ የሚፈጥርብህ። ኢዮብ ራስን check ብታደርግ ይሻላል። ምን ነው ንጹህ ሆኖ የጠፋ የለም። ሰውየው እኮ እግዚአብሔር የሚመሰክርለት ህይወት ያለው ሰው ነው። ምን ራስን ብትፈትሽ ጥሩ አይመስልህም? ንጹህ ሆኖ የጠፋ የለም። አሁንም ፈጥነህ ከእሱ ጋር ምን በል። ሰውየው ከመስማማት ያለፈ ህይወት ያለው ሰው እኮ። ከዛ እናንተን ማጽደቅ ከኔ ምን ይበል ይራቅ አላቸው። ከዛስ ወይኔ ቃል ከኔ ጋር አንብቡ። እስክሞት ድረስ ፍጹምነቴን ከኔ አላርቅም። ኢዮብን ይኸው ጠጋ ብለህ ኢዮብን እንደዛ ቁስል በቁስል ሆኖ ሰውየው ጠጋ ብለህ ኢዮብ እስከ መቼ ነው ጸሎት ብትሉት እስክሞት። ኢዮብ እስከ መቼ ነው እግዚአብሔር የምትፈራው ብትለው እስክሞት። ከዚህ በላይ ሞት አለ ወንድሜ? ሰውነቱ በቁስል ተመቶ በግ መግል ተውጦ ትል ከቦት እየኖረ እስክሞት ድረስ ፍጹምነቴን አልለቅም፣ እግዚአብሔርን መፍራቴን አልተውም። የፈለገው የራሱ ጉዳይ፣ እኔ ግን አለ ኢዮብ። ስንቱ አለ መሰለ ጸሎት አልተመለሰም ብሎ back የሚያደርግ ሰውየው ይሄ ሁሉ ነገር ተደርጎ እንኳን እስክሞት ፍጹምነቴን ምን አላረግም አልተውም። ከዛስ ልጨርስ። ከዛ ጽድቄን በቃ ይሄ ነው አጥብቀህ ያዝ የምልህ ቅድም ፍጹምነትን፣ ጽድቅን፣ እግዚአብሔርን መፍራት ጽድቄን ይይዛለሁ አልተውም ይልና ከቀኖቼም ስለ አንዱ ልቤ ምን አይለኝም አይዘልፈኝም። ይህን ሁሉ የመከራ ቀን ባሳልፍም ልቤ ስለ ቀኖቼ አንዱ እንኳን አይዘልፈኝም። በጌታ ጨረስኩ መልእክቴን፣ ስሙኝ። ታዲያ ኢዮብ በእንደዚህ ህይወቱ አለፈ ወይ? እግዚአብሔር ከእንደነዚህ ማንነቱ ገደለው ወይ ኢዮብ? የኔና የእናንተ አምላክ አንተ አጥብቀህ ያዝ እንጂ እግዚአብሔርን መፍራትን፣ ጽድቅን፣ ቅድስናን እስኪ አሜን በሉ። ጸሎት ፊቱን መፈለግን አትተው እንጂ እንደገና ወደ ህይወት ይመጣል። በብዙ ክብር፣ በብዙ ሞገስ፣ በብዙ ኃይል እግዚአብሔር የትላንትናውን ህይወት የሚያስረሳ ህይወት ይሰጣል። እስኪ ጩኹና አሜን በሉ። ሃሌሉያ። ገደለው ወይ እግዚአብሔር? No። መጽሐፍ ቅዱስ ለትምህርታችን ተጽፏል። የኖረለት አምላክ አልተወውም። ምን እንደሚል ታውቃላችሁ? ኢዮብም ለወዳጆቹ በጸለየ ጊዜ የሚል ቃል አለ። ጸሎት በሚያስፈልገው ጊዜ ወንድሜ፣ እኔና እናንተ ከላይ እስከ ታች ሙሉ ጤንነት ተሰጥቶን ጸሎት አቅቶን ሰውየው ቁስል በቁስል ሆኖ ይጸልያል። ምን አይነት አባቶች ናቸው? ምን አይነት ሰዎች ናቸው የቀድሞ አባቶች? ጉልበታችንን የበላ አውሬ የተወጋ ይሁን። እስኪ አሜን በሏ። አምላክ ላይ እንድንደፍር የሚያደርግ፣ እንድንናገር የሚያደርግ ይህ አውሬ እግዚአብሔር ይገልብጠው። ኢዮብ ለወዳጆቹ ምን ባለ ጊዜ? በጸለየ ጊዜ ይልና የእውነት ይኸው ዘጋሁት። ኢዮብ ለወዳጆቹ በጸለየ ጊዜ እግዚአብሔር የኢዮብን ምርኮ ሁለት እጥፍ አድርጎ ምን አለ? መለሰ። 7,000 በግ በ14,000 ሆነ ተተካ። 3,000 ግመል በ6,000 ተተካ። 1,000 በሬን። በጣም የሚገርመኝ ከራስ ጸጉሩ እስከ እግር ጥፍሩ በቁስል የተመታ ሰውዬ ምን እንደሚል ታውቃላችሁ? እንደ ኢዮብ ያሉ የተዋቡ ልጆች በምስራቅ ምድር ላይ ብትፈልጉ አታገኙ። ቆንጆ ነው ብሎ ከኢዮብ ልጅ ጋር ሊወዳደር የሚችል አታገኙ። እንደዛ በትል ከተበላ፣ በመግል ከተዋጠ ሰውነት ውስጥ የሚያምሩ ልጆች የለም ነው የሚለው። እንደ ኢዮብ የተዋቡ ልጆች። ያዝ አድርገውና ጎን ያለውን ሰው ንገርልኝ መልእክት። ያዘው ጌታን በሉት፣ እንዳትለቀው በሉት፣ እሱን መፍራት በሉ፣ አትተው፣ ወደ ህይወትህ በሉት። በእጥፍ ይመጣል ጌታ። ኢዮብ መች ሞተ? ከእንደነዚህ ማንነቱ መጣ። መራራ ያደረገ አምላክ መልሶ ህይወቱን እንደገና ጣፋጭ አድርጎ፣ ዋ ይህ አምላክ የኔና የእናንተ አምላክ ነው። የእውነት ዛሬ እንደገና የእግዚአብሔር ፍቅር በልባችን ይጻፋል። እንደገና አሜን አሜን። ክብር ለኢየሱስ ይሁን።